السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ የቻናል ቤተሰቦች እንዴት ናችሁልኝ? ውድ ቤተሰቦች እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። ውድ ቤተሰቦች ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ቪዲዮን ተከታተሉልኝ እስከ መጨረሻው። አጭር ነው፣ ይጠቅማችኋል። እና ዛሬ ያው እንግዲህ ማሳያችሁ chicken ካሬ ሳሎና ወይም ደግሞ የዶሮ ካሬ ሳሎ ወጥ ማለት ነው ማሳያችሁ። የሚያስፈልጉኝን ግብአቶች እዚህ ጋር አቅርቤያለሁኝ። ዶሮዬን በምፈልገው መልኩ አዘጋጅቻለሁ። በነገራችን ላይ እኔ ስሰራ ካሬ ሳሎና ስሰራ የምጠቀመው صدر ዶሮ ነው ማለት ነው። صدر ነው የምጠቀመው እና ስድሩን በምፈልገው መልኩ ቆራርጬ እዚህ ጋር በሎሚ፣ በጨው፣ በሄል አድርጌ አጥቤ አዘጋጅቻለሁ ማለት ነው። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። መጀመሪያ ላይ እንደምታዩት ቲማቲም በዛ አድርጌ ፈቅፍቄ አዘጋጅቻለሁ። كزبرة fresh አለ፣ بصل አዘጋጅቻለሁ። ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ። በተጨማሪም ሌሎች ግብአቶችን እየሰራን አብረን እናያለን ማለት ነው። ውድ ቤተሰቦቼ እና ዶሯችሁን በደንብ ማጠብ አለባችሁ፣ ሽታ እንዳይኖረው ምናምን እና ስንቆርጠው ደግሞ አሳምረናል medium እኩል እንዲመጣልን አድርገን ዶሯችንን እንቆርጣለን ማለት ነው። በደንብ ካጠብነው በኋላ ለመስራት ዝግጁ ነው ማለት ነው። ውድ ቤተሰቦች አሁን እንግዲህ ተከታተሉኝ እንደምሰራ ማለት ነው። እና ቀላል ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁኝ። አንዳንዴ ያው ቤት ውስጥ በየሁሉም ቤት ውስጥ የተለያየ ሙያ ነው ያለው። እኔ ለራሴ በሁለት አይነት ሰራዋለሁ፣ በሌላ አይነት ለቅቄዋለሁ፣ ወደታች ቪዲዮ አለው። ዛሬ ደግሞ ትንሽ ለየት ባለ አሰራር ነው ዛሬ ይዤ የመጣሁት። የተለያዩ ግብአቶች ይለይበታል የዛሬው ማለት ነው። እና በተለይ በሁለት አይነት መንገድ ሰራዋለሁኝ እኔ። ውድ ቤተሰቦቼ እንግዲህ ቪዲዮን ተከታተሉ፣ እንደምትወዱት ተስፋ አደርጋለሁኝ። አሁን ቀጥታ እንግዲህ ሲሊንደር ላይ መጥበሻዬንና ድስቴን ጥጃለሁ። እንደምታዩት መጥበሻ የጣርኩትኝ ለዶሮ ነው ማለት ነው። እዚህ ጋር ድስት የጣርኩት ደግሞ ለሽንኩርቱ ነው ማለት ነው። መጥበሻ ላይ ዘይት ዘይቱን አድርጌያለሁኝ። ትንሽ ዘይት ዘይቱን ተጠቅሜያለሁ። እዚህ ጋር ዘይት አድርጌ እየጋለልኝ ነው ማለት ነው። መጥበሻ ተጋለልኝ በኋላ ቀጥታ ዶሮዬን እጨምራለሁ ማለት ነው። ውድ ቤተሰቦቼ ዘይት ዘይቱን ተጋለልኝ፣ ይኸው ዶሮዬን ጨምሬያለሁኝ። ዶሮዬን እያማሰልኩኝ አበስለዋለሁ ማለት ነው። ተመልከቱ፣ ተከታተሉ ማለት ነው። ዘይቱን ነው የማደርገው እንዳይበዛ። እዚህም ጋር ዘይት ይግሎልኛል እና ሽንኩርቴን ጨምሬያለሁኝ። ያው እንግዲህ እጅ በእጅ ነው የምንሰራው ስንሰራ ማለቴ ሁለት ሶስት ምድጃ ጥደን ነው እንግዲህ አረቢ ሆነን ስንሰራ ሰዓት ስለማይበቃን መጠበቅ የለም። በየምድጃችን ላይ ጥደን ማማሰል ነው ትላላችሁ። ዶሮዬን እንግዲህ እዚህ ጋር እንደምታዩት እያገላበጥኩኝ አበስለዋለሁ ማለት ነው። ውድ ቤተሰቦች እሳቱን ቀነስ አድርጌ፣ እሳቱ ኃይለኛ ነው የኔ ሲሊንደሩ ትልቅ ስለሆነ በዚህ መልኩ አበስለዋለሁኝ። ሽንኩርቴንም ይኸው በዚህ መልኩ እያበሰልኩኝ ነው ማለት ነው። ሩዜን አጥቤያለሁ፣ የሚበቃኝን ያክል አጥቤ አዘጋጅቻለሁ። በነገራችን ላይ ለካሬ የሚሆነው ነጭ ሩዝ ነው። ምንም አይነት color አይኖረውም። ነጭ ሩዝ ነው የሚሆነው። ለካሬ የሚያባላው ሩዝ ነጭ ነው ማለት ነው። ውድ ቤተሰቦች እንደምታዩት ሽንኩርቴን እዚህ ጋር እያበሰልኩኝ ነው። እንደምትወዱት ተስፋ አደርጋለሁ። በየሁሉም ቤት የተለያየ ሙያ ስላለ እንግዲህ ነጭ ሽንኩርትና ዝንጅብሌን ጨመርኩኝ ማለት ነው። እዚህ ጋር በነገራችን ላይ እኔ ሴትዬ ነጭ ሽንኩርት አትወድም ማለት ነው። ትንሽ ዝንጅብል ይሻላታል፣ ነጭ ሽንኩርት ትሞታታለች። እኔ ግን አልሰማትም፣ እያረኩ እሰራለሁ ማለት ነው። አታየውም ማለት ሽታው ሲሸታት ትጮኻለች። ላኪን ግን ሰርቼ ስትበላ አታውቀውም። እና ውድ ቤተሰቦቼ ያው ጣዕሙን አታውቀውም ሲሰራ፣ ላኪን ግን ሲሸታት ነጭ ሽንኩርት አርገሻ ምናምን ትላለች። እኔ ግን ሳላበዛ እጠቀምባታለሁ ማለት ነው። በነገራችን ላይ ወጣ ወጥ ሲሰራ ግድ ነው ነጭ ሽንኩርትና ዝንጅብል ያስፈልገዋል። እኔ እጠቀማለሁ አልፌ አልፌ ማለት ነው። እና በዚህ መልኩ እንግዲህ ስራዬን እያከናወንኩ እገኛለሁኝ። ውድ ቤተሰቦቼ እዩት ማለት ነው እንዴት እንደምሰራ እና ተከታተሉ እስከ መጨረሻው። Like፣ share፣ subscribe እያደረጋችሁ ቤተሰብ የሆናችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። እዚህ ጋር ባህራቴን አቅርቤያለሁኝ። ሳላሳያችሁ ልጨምረው ነበር፣ ግን በነገራችን ላይ በመሀል መቀረጼን እረሳዋለሁ። ኩርኩም አለ፣ كزبرة powder አለ፣ ፓፕሪካ አለ፣ بزار፣ ከሙን፣ فلفل أسود ና ጨው ወይም ملح ነው ያዘጋጀሁትኝ። ከዛ ግብአቴ ይኸውላችሁ እሱን እጨምራለሁ ማለት ነው። አሁን ሳላሳያችሁ ጨምሬው ነበረ።
እሱን እጨምራለሁ። አሁን ባህራቴን ጨመርኩኝ በአንድ ላይ ማለት ነው። ሽንኩርቴ ቀይ ሆኗል፣ በስሏል። በቃ በዚህ መልኩ አዋህደዋለሁ ማለት ነው። ውድ ቤተሰቦቼ ትንሽ ውሃ ጠብ እያረኩኝ አበስለዋለሁ ማለት ነው። እዛ ጋር ዶሮዬ እየበሰለ ነው እንደምታዩት፣ color እስከሚሆን ድረስ ጠብቀዋለሁ። ባህራቴ በስሎልኛል። ቲማቲም ጨመርኩኝ ማለት ነው። ውድ ቤተሰቦቼ ካሬ ስንሰራ ቲማቲም በርከት ማድረግ ይኖርብናል። ምክንያቱም ሶስ እንዲወጣልን ቲማቲም በርከት አድርገን መጨመር አለብን። ተፈለጋችሁ መፈቅፈቅ ጊዜ እንዳይፈጅባችሁ ተፈለጋችሁ መፈቅፈቅ ትችላላችሁ። ታልፈለጋችሁ መክተፍ ትችላላችሁ። ምክንያቱም በኋላ ላይ እንፈጨዋለን። ዶሮዬ ይሄው በዚህ መልኩ በስሏል ማለት ነው። ውሃውን መጧል፣ ከለሩም አሪፍ ሆኗል፣ በስሏልም። አሁን እንትን እንደ ወጥ ስንሰራው አይበጣጠስም ማለት ነው። እንደዚህ ከተጠበሰ ጣዕሙ አሪፍ ነው የሚሆነው። እዚህ ጋር እንደምታዩት ስጎዬን በስሎልኛል ውድ ቤተሰቦቼ በዚህ መልኩ ማለት ነው። እናንተ እንግዲህ እንደሚበቃችሁ መጠን መስራት ትችላላችሁ። ብዙ ሰው ከሆነ በርከት ማድረግ ትችላላችሁ። ትንሽ ከሆነ ደግሞ መቀነስ ትችላላችሁ። የኔ ትንሽ በዛ ያለ ስለሆነ አብዝቼዋለሁኝ ማለት ነው። ዶሮ ሲጨመር ሌላ ሌላ ነገሮች ግብአቶች ሲገቡ ይበዛል ማለት ነው። ውድ ቤተሰቦች እና ቲማቲም ሳልሳ ትንሽ አረግበታለሁ ሳላበዛ ማለት ነው። ያኔ ግማሽ ግማሽ ቲማቲም ሳልሳ አደርጋለሁ። እዚህ ጋር በጎድን ሾርባ መሽሩም እየሰራሁኝ ነው፣ ይታያል በጨለፍታ ማለት ነው። እሱን አላስገባሁትኝም። ሾርባ መሽሩም እየሰራሁ ነው። ዳይመን ነው የሚሰራው ሾርባ ሰውዬ ይፈልጋልና የተለያየ እየቀያየርኩኝ ነው የምሰራው ሾርባ ማለት ነው። አትክልት መሽሩም ዶሮ ምንም እየተቀያየረ ይሰራል። እዚህ ጋር እንደምታዩት ሶስ አሁን እንግዲህ እየበሰለ ነው ያለው። ትንሽ ውሃ ጠብ አድርግና አበስለዋለሁ ማለት ነው። ውድ ቤተሰቦቼ ተከታተሉ ማለት ነው። ውሃን ጨመርኩኝ፣ የፈላ ውሃ ነው የጨመርኩት። ቀዝቃዛ ውሃ መጨመር ትችላላችሁ። እኔ ግን ማሞቂያው ስላለኝ ውሃ እያሞኩኝ እጠቀማለሁ እንደዚህ ስሰራ ማለት ነው። አያችሁታ፣ ቀላል አሰራር ነው። ተወዱታላችሁ ብዬ ተስፋ አደርጋለሁኝ። ቪዲዮን ስለምታውልኝ ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ። እዚህ ጋር ደግሞ ሩብ ሶስት ሩብ ያስፈልገኛል። ሶስት ሩቦች አድርጌ በመምሻ በማሽኗ በመፍጫ ማሽኗ ውስጥ አድርጌ ያለሁኝ። Cooking cream አለኝ እዚህ ጋር። አሁን ሩቡን እፈጨዋለሁ ማለት ነው። ውድ ቤተሰቦች የተወሰነ መፍጨት አለብኝ። ከዛም በኋላ እንደምታዩት ይሄንንም ስጎን እፈጨዋለሁ ማለት ነው። ትንሽ እንዲልምልኝ መፍጠጥ የለበትም ሽንኩርቱ ምናምን መፍጠጥ ፍጥጥ እንዳይል ፈጨዋለሁ የተወሰነ። ያው አሁን ፈጨውትኝ ከለሩ እንደምታዩት ነው። መልሼ ጣርኩትኝ ማለት ነው። አሁን ቀጥታ ሩቤን እጨምራለሁ። የፈጨሁትን ሩብ ጨመርኩት፣ ሩቤን ማለት ነው። እንደምታዩት ሩቤን ጨመርኩኝ በዚህ መልኩ ውድ ቤተሰቦቼ። እዚህ ጋር በጎድን ደግሞ አሁን የሩዝ ውሃዬን ጥጃለሁ፣ እያበሰልኩኝ ነው። ያው አሁን እንግዲህ እያማሰልኩት ነው። እንደዚህ ይሆናል ከለሩ ማለት ነው። በቃ ነጣ ይላል፣ ግን እንትን color እጠቀማለሁኝ እኔ ማለት ነው። Color ስለምጠቀም ከለሩ የሚያምር ይሆናል በኋላ ላይ። አሁን ደግሞ cooking cream ኤን አረጋለሁ ማለት ነው። Cooking cream አሳይቻችኋለሁ መጀመሪያ ላይም ይኸው አሁንም ታውታላችሁ። Cooking cream ግማሽ ወይም ትንሽ በለጥ የሚለውን አደርግበታለሁ ማለት ነው። ሰዎች እንኳን ብዙም cooking cream አይፈልጉም፣ ልጆቹ ግን ይፈልጋሉ። Cooking cream ነው የሚፈልጉ ልጆቹ። ለእነሱ ያው ሁለቱንም aperitif አድርጌ ሩቡንና cooking cream ኡን ባንድ አድርጌ እሰራዋለሁ። ከአሁን ቀደም ሌላ ቪዲዮ ሰራሁት፣ በሩብ ብቻ ነው የተሰራው ካሬው። እዚህ ጋር color ይታያችኋል። ብርቱካናማ color አለኝ እዚህ ጋር ቀይ ማለት ነው። ቀይ color አለኝ፣ እሱን እጨምራለሁ። በዚህ መልኩ color ይሰጥልኛል የተወሰነ ማለት ነው። እንደምታዩት ማለት ነው። Color ይሰጥልኛል። ማጁንም ማብዛት ይቻላል፣ ግን ደግሞ ጣዕሙን ጨርሶ ማጁን እንዳይሆን ሴትዮ ብዙ ማጁን ብዙ አትፈልግም፣ color ትጠቀማለች እና color ይኸው እንደምታዩት color ኡን አረኩኝ፣ color ይሰጥልኛል። እንደዚህ አድርጌያለሁ። አሁን ዶሮዬ በስሏል፣ እዚህ ጋር ተዘጋጅቷል። እንደምታዩት ዶሮዬን ቀጥታ ወደ ወጡ ጨምራለሁ ማለት ነው። ወደ ስጎ ይኸው ጨመርኩት በዚህ መልኩ። አሁን ቀስ እያልን እናማስለዋለን። ዶሮ እንትን መበጣጠስ የለበትም፣ ስለተጠበሰ መጀመሪያ ላይ አይበጣጠስም ማለት ነው። በዚህ መልኩ እንደዚህ አደርግና አማስለዋለሁኝ። ከዛም በኋላ ሲሊንደሬን ቀነስ አደርግና ይበስላል ማለት ነው። ውድ ቤተሰቦቼ ሲሊንደር ቀነስ ማድረግ አለብን። ለዚህ ለካሬው ደግሞ የሚያባላው ሰላጣ የራሱ ሰላጣ አለው።
እንደገና ደግሞ እንትን የሚባል አለው ሾስሞ ፓፓዳም የሚባል አለ። ቀጣይ እሱን እንሰራላችኋለሁ፣ እዩት ማለት ነው። ፓፓዳም አለው። ሰላጣ ደግሞ ሩብ ናና ነው የሚያስፈልገው። ናና fresh እና ሩብ ባንድ ላይ ተፈጭቶ ማለት ነው። አሁን ኮስበራዬን እጨምራለሁ ማለት ነው። ሲሊንደሬን አሁን ቀነስ አድርጌ ይበስላል ማለት ነው። ውሃ የሚያስፈልገው ከሆነ፣ የሚወፍር ከሆነ ውሃዬን ጨመር እያረኩኝ ጨውዬን ምናምን ቀምስና አስተካክልና ሲሊንደር ቀንሼ ይበስላል ማለት ነው። ውድ ቤተሰቦቼ፣ ካሬ ሳሎናዬ ማለት ነው። ካሬ ሳሎና ይኸው እንግዲህ በዚህ መልኩ ነው። እንደምትወዱት ተስፋ አደርጋለሁ፣ ጥርጥር የለኝም። ሰርታችሁ ሞክሩት። ጣዕሙ ማሻአላህ ነው ማለት ነው። ውድ ቤተሰቦቼ፣ አሁን ፓፓዳሙን አሳያችኋለሁ። እዚህ ጋር ፓፓዳም ይሄ ካሁን ቀደምም በሪያኒ ላይ ሰርቼዋለሁኝ። ይሄ ፓፓዳም እንግዲህ ሂንዲያ ነው በብዛት የሚጠቀመው። እዚህ ቤት እኔ ግን ለመጀመሪያ ጊዜ እዚህ ነው ያየሁት። በነገራችን ላይ እዚህ ጋር ይቅርታ ካሜራዬን ረስቼ አዙሬ ነው የቀረጽኩትኝ እና ይቅርታ። ፓፓዳሙን በዘይት እጠብሰዋለሁ። ዘይቱ ልክ ሲግልልኝ ትንሽ የሆነው ፓፓዳም ዘይት ውስጥ ሲገባ ትልቅ ይሆናል ማለት ነው። እንደዚህ እያደረኩኝ በማንኪያዬ እየዘረጋሁኝ መጥበስ አለብኝ ማለት ነው። ውድ ቤተሰቦቼ፣ ካሜራ እዚህ ጋር ጠቦብኛል፣ ምንም ማድረግ አልችልም። እንግዲህ ውድ ቤተሰቦቼ እና በጣም ይቅርታ። በዚህ መልኩ ፈጣን ነው የሚፈልገው ይሄ ፓፓዳም። በነገራችን ላይ ፈጣን ሰው ነው የሚፈልገው። ስትሰሩ ፍጥን ፍጥን ነው፣ አለዛ አይዘረጋም፣ እንደተጨማተረ ይበስላል። ወይ ደግሞ በአንድ በኩል ብቻ ቶሎ ይበስልና በአንድ በኩል ሳይበስል በቃ ከዛኛው በኩል እንትን ይላል እና ፍጥን ፍጥን ብለን ለመስራት ያለብን። በአንድ እጄ እየቀረጽኩኝ በአንድ እጄ እየሰራሁ ነው። በነገራችን ላይ ግን ዘርግቼዋለሁ። እኛው ብዙ ጊዜ ስለምሰራው አይከብደኝም፣ ቀላል ነው ይሄ እና ቶሎ ዝርግት ዝርግት እየተደረገ ነው። አለዛ ኩልትፍትፍ እንዳለ ይበስላል ማለት ነው። በአንድ በኩል በዚህ መልኩ ነው እያገላበኩኝ ጠብሰዋለሁ ማለት ነው። ውድ ቤተሰቦቼ፣ እና ከባድ ነው ብቻ ማለት የሚከብደው በአንድ እጅ ይዘን ስንቀርጽ በአንድ እጅ እየሰራን ይከብዳል። ላኪን ግን ስራው ቀላል ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ ውድ ቤተሰቦቼ። ይሄንን ያው እንግዲህ የምሰሩ ሰዎች ታውቁታላችሁ። የፓፓዳ የሚባለው እኔ በእርግጥ እዚህ ቤት ብቻ ነው ይሄንን ነገር ያወቅኩት፣ ሌላ ቦታ አላውቀውም ነበረ። እና ይኸው በዚህ መልኩ ይሄ ካሬ ሲሰራ ይሄ ያባል ይሰራል አብሮ፣ ይሄ ፓፓዳም ይሰራል። ሰላጣ ደግሞ ሩብና እንትን ናአና fresh እና ሩብ ተፈጭቶ በአንድ ላይ ነው የሚበላው ማለት ነው። ውድ ቤተሰቦቼ፣ እንደዚህ እያደረጋችሁ ትጠብሳላችሁ ማለት ነው። ትንሽ ረዘም አድርጌዋለሁ ደቂቃ እንድረስ እንዴ ብዬ እዚህ ጋር ትወዱታላችሁ ብዬ ተስፋ አደርጋለሁ። ጥርጥር የለኝም። ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ ውድ ቤተሰቦቼ። በነገራችን ላይ ለ sample የተወሰነ ታሳዩ ይበቃ ነበር፣ ግን እረስቸዋለሁኝ። Tension ሁኜ ነው እየሰራሁም ያለሁት የነበረውና ለምንድነው አላውቅም፣ እረስቸዋለሁ ስንት ደቂቃ እንደፈጀብኝ እዚህ ላይ ስቀርጽ አስረዝሜዋለሁ ይሄንን ማለት ነው። መቀረጼን እረስቸዋለሁ መሰለኝ። እና ውድ ቤተሰቦቼ፣ እጅግ በጣም ቀላል ነው፣ ሰርታችሁ ሞክሩት ማለት ነው። ፓፓዳሙ እንግዲህ ይኸው በዚህ መልኩ አብቅቷል ማለት ነው፣ ተዘጋጅቷል። አሁን እንግዲህ ወደ ማቅረቢያ ሳህን ላይ ገለብጠዋለሁ። ከታች ሶፍት አደርግና ፓፓዳሙን እደረድራለሁ ማለት ነው። በዚህ መልኩ ነው ከናናው ጋር እንደዚህ እያጠቀሱ ነው የሚበሉት። ከናና ከሩቡ ከሰላጣው ጋር ናና ከሰላጣ ሹስሙ ናና ከሩብ ጋር ይሰራ የለ እሱን እንደዚህ እየጠቀሱ ነው የሚበሉት እና ይወዱታል። በጣም ነው የሚወዱት ውድ ቤተሰቦቼ። በዚህ መልኩ እንግዲህ ካሬ ሳሎና ተሰርቷል ማለት ነው። ፓፓዳሙ በዚህ መልኩ ተዘጋጅቷል ማለት ነው። እንደምትወዱት ተስፋ አደርጋለሁኝ። ስለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁ ውድ ቤተሰቦቼ። ሰርታችሁ ሞክሩት። አስተያየት comment ላይ ጻፉልኝ። እሙዬ እንደዚህ እንደዚህ ቢሆን እንደዚህ ነው፣ እንደዚህ እንደዚህ ብትሰሪ እንደዚህ አሪፍ ነው ብላችሁ አስተያየታችሁ ያስፈልገኛል፣ ያበረታታኛል። ካሬን ሳሎናችን እንግዲህ በዚህ መልኩ ይኸው በስሏል ማለት ነው። አያችሁት? ማሻአላህ ነው። ሰርታችሁ ሞክሩ። አሁን እንግዲህ ሱፍራ ልናቀርብ ነው ማለት ነው። ውድ ቤተሰቦቼ፣ ወደ ማቅረቢያ ሳህን ላይ እያደረኩኝ ይገኛለሁኝ። እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። እናንተም ደግሞ ሰርታችሁ ሞክሩት፣ አስተያየት ደግሞ ጻፉልኝ ማለት ነው። ይኸው በዚህ መልኩ እንግዲህ decor ተፈለጋችሁ ናና ማድረግ ትችላላችሁ፣ ኩስባራ ማድረግ ትችላላችሁ፣ ሹስሙሃይ በግዱነስ ማድረግ ትችላላችሁ። ብቻ አረንጓዴ ቅጠል ይሁን። ይኸው በዚህ መልኩ አድርጌዋለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።